ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን። በዛሬው ፕሮግራማችን የኢትዮጵያ ብሔራዊ ባንክ ገዢ ይዘንላችሁ ቀርበናል። በዛሬ ኑሮና ቢዝነስ ፕሮግራማችን በዚሁ ብዙ የኢኮኖሚ የፋይናንስ ዘርፎች እንነካካለን ብለን እናስባለን። እንግዲህ ከገዢው ጋር በሚኖረን ውይይት ብዙ ጥያቄዎች ነው የሚኖሩን፣ ግን በተቻለ መጠንና ሰዓቱ በፈቀደ መጠን አስፈላጊ የተባሉ ዋና ዋና የተባሉ ጥያቄዎችን ለመጠየቅ እንሞክራለን። በጥሬ ገንዘብ የሚደረገውን የዝውውር ገደብ ሕግ አስመልክቶም እንወያያለን። ስለ ውጭ ምንዛሬ ችግር፣ አጠቃላይ ባንኮቹን የመቆጣጠር አቅሙስ ምን ይመስላል? የሀገራችን አጠቃላይ የኢኮኖሚ አቅጣጫስ እንዴት ይመስላል? ወዴት እየሄደ ነው? በሚል እና በመሰል ዙሪያዎች ውይይት እናካሂዳለን። አብራችሁን ቆዩ።
ኑሮና ቢዝነስ።
ጥሪያችንን አክብሮ እዚህ በመገኘቱ በጣም ማመስገን እፈልጋለሁ። መግቢያ ላይ እንዳልኩት እንግዲህ ብዙ ዝርዝር ጉዳዮች ነው የያዝኩት። ከተመልካቾችም የመጡ የተወሰኑ ጥያቄዎች አሉ። ስለዚህ እነሱን መሀል መሀል እያስገባን እንሄዳለን። እንግዲህ ከመጀመሪያ በፊት እስቲ ኮሮና እንዴት ነው? እንዴት ቤቶ ስራው ላይ እንዴት እየተከላከሉት ነው? በግሎ ምን ያህል ስራው ላይ ቤት ላይ ተጽዕኖ ምን እየፈጠረ ነው? እርሶስ ኮሮናን ለመከላከል የሚያደርጉት ያሉት እንቅስቃሴ ምን ይመስላል?
እሺ፣ አመሰግናለሁ። ያው በፕሮግራሙ እኔም ስለተጋበዝኩ በቅድሚያ በኑሮና ቢዝነስ የኢትዮጵያን የሚመለከቱ የኢኮኖሚ የቢዝነስ ጉዳዮችን ስለምዘግቡ በዚሁ አጋጣሚ ፕሮግራሙን እከታተለዋለሁ እኔም እና ዘገባዎቻችሁ በተለይ ደግሞ ሚዛናዊ ናቸው። ባለሙያዎች በየጊዜው እየቀረቡ ማብራሪያ ስለሚሰጡ በዚሁ መበረታታት አለባችሁ እላለሁ። እንግዲህ ኮሮናን በተመለከተ ያው ሁላችንም የምናውቀው ነው። ኢኮኖሚውን በተመለከተ ወደ ኋላ ላይ ማብራሪያ እሰጥበታለሁ። የአሁኑ ጥያቄ በግል ምን እያደረጉ ነው ስለተባለ እንግዲህ በግል አስፈላጊውን ጥንቃቄ እያደረግን ነው። በተለይ ቤት ውስጥ በቻልነው አቅም የዚህ face mask የፊት እንትኖችን መሸፈኛዎችን እያደረግን ነው። ቤት ውስጥ እንደ በፊት ብዙ ሰው እንዲመጣ አይፈቀድም። በበዓላትም የታየው ይሄው ነው። ሁሉም በየቤቱ ነው የዋለው። ስለዚህ በተቻለ መጠን ቤተሰብ በዚህ በሽታ ጉዳት ላይ እንዳይወድቁ የቻልነውን ያህል ጥንቃቄ እያደረግን ነው። በግል ይኸው ነው። በተቋም ደረጃም ያው ብሔራዊ
ቤት ምን ይሎታል? ቤተሰብ ልጆች ምን ይላሉ?
ብዙ ሰው እኔ ቤት የሚኖረው ቤት ነው የሚውለው። ያው እኔ በስራው ምክንያት ቤት መዋል አልችልም፣ ስራ ላይ ነኝ። ያም ሆኖ በእኔም ምክንያት ችግር እንዳይኖር ጥንቃቄ እያደረጉ ነው ያለሁት። እንግዲህ የሚሆነው ወደፊት እናያለን።
በጣም ጥሩ። ስለዚህ ወደ ጥያቄዎቻችን ንግባና ቅድም እንደገለጽኩት እንግዲህ በዛ ያሉ ናቸው ያዘጋጀሁት። ምክንያቱም ከረጅም ጊዜ በኋላ ስለተገናኘን ደግሞ የእርስዎ መስሪያ ቤት ደግሞ ቁልፍ የሀገሪቷ የፋይናንስ የኢኮኖሚ ብዙ ነገር የሚወሰንበት የሚተገበርበት መስሪያ ቤት ስለሆነ ብዙ ጥያቄዎች ነው ያሉን። ግን በእንትኑ እንጀምር እስቲ። ሰሞኑን በወጣው ሕግ በጥሬ ገንዘብ የሚደረገውን ዝውውር የመገደብ ወጥተዋል በቅርቡና ለምን አሁን ወጣ የሚሉ አሉ። ለምን አሁን? ምክንያቱም ኢኮኖሚ በተቀዛቀዘበት ጊዜ እንደገና እንደዚህ አይነት ሕግ ማውጣት ኢኮኖሚው መግደል አይሆንም ወይ? ሁለተኛ ነገር 13 ቢሊዮን አካባቢ ነው አደለ ባንክ ያልገባ ውጭ ተብሎ የሚገመተው። ይሄ ጭራሹኑ ወደዛ እንዳይገባ ነው የሚያደርገው አሁን መውጣቱ የሚሉ አሉና ምክንያቱም በቼክም በሲፒኦም ከጥሬ ገንዘብ ውጭ ለመስራት አስቸጋሪ ነው ኢትዮጵያ ውስጥ። ለምሳሌ ቼክ፣ ደረቅ ቼክ እንዲበረታታ አያደርገውም ወይ? CPO እንጠቀም ብንል ደግሞ ባንዴ የሚናበብ፣ ባንኮቹ እርስ በርስ የሚናበብ system የላቸውም። ስለዚህ ይህ ሁሉ ተደምሮ አስቸጋሪ ያደርገዋል እና አሁን ባይወጣ፣ በ system ኡ በመውጣቱ ቢያምኑም አሁን ባይወጣ ጊዜው አይደለም፣ የበለጠ እንዳውም ገንዘብ እንዳይገባ፣ ባንክ ውስጥ እንዳይገባ ነው የሚያደርገው። ሰውም ያለውን ገንዘብ ከባንክ እንዲያወጣ ነው የሚያደርገው የሚላሉ።
እንግዲህ ይሄ መመሪያ በድንገት የመጣ መመሪያ አይደለም። ይህንን የአጠቃላይ የጥሬ ገንዘብ አስተዳደር በኢትዮጵያ ውስጥ ወይም በአጠቃላይ በባንኮች ውስጥ ምን መምሰል፣ ምን መሆን አለበት በሚለው ላይ ካለፉት ጥቂት ወራቶች ጀምሮ እየሰራና የቆየ ነው። ሀሳቡ የቆየ ነው። በድንገት ዛሬ አስበነው ነገ ያደረግነው አይደለም። የብሔራዊ ባንክ ቀደም ብዬም በተለያዩ ሚዲያዎች እንደገለጽኩት በርካታ የሪፎርም ስራዎች እየሰራ ነው ያለው። ከነዛ የሪፎርም ስራዎች ውስጥ አንዱ በተለይ ኢትዮጵያ ውስጥ ያለው ኢኮኖሚ በጥሬ ገንዘብ cash economy ነው በአብዛኛው። ቴክኖሎጂው ብዙ ስላላደገ digital payment በስፋት ተግባራዊ እየሆነ አይደለም ያለው። ስለዚህ ከዚህ አንጻር ኢኮኖሚውን በተመለከተ የብዙ ሀገራትን ልምድ ለማየት ሞክረናል። በእኛ በኩል የዚህ የጥሬ ገንዘብ ገደብ ያስቀመጡ በርካታ የዓለም ሀገራት አሉ። እንደው በእኛ ሀገርም ብቻ አይደለም፣ ያው ሁሉም ሰው በየሀገሩ ገደብ እንዳለ ያውቀዋል። እያወቀውም ጭምር ነው አንዳንዱ ጥያቄ የሚጠይቀው። ለማንኛውም ግን የሌሎችን ሀገራት ልምድ ያየነው ይሄ የጥሬ ገንዘብ ገደብ መኖር በኢኮኖሚው ላይ ጤናማ አሰራር፣ ህጋዊ አሰራር ለማስፈን አንዱ መንገድ ነው። ብቸኛ ላይሆን ይችላል። ከዚህ አንጻር በእኛ በኩል ጥናቶች ስናደርግ ቆይተናል። በዚህ ጉዳይ ላይ እንዴት ብንሄድበት፣ ምን ብናደርግ፣ ወደዚህ ደግሞ ምንገባ ከሆነ ደግሞ የሚያስኬደውና የማያስኬደው ምንድን ነው ብለን በስፋት ደግመን ደጋግመን ተነጋግረናል። ስለዚህ የጥሬ ገንዘብን መገደብ በአሁኑ ጊዜ በኢትዮጵያ ውስጥ ወቅታዊና አስፈላጊ ነው ብለን አይተናል። በብዙ ምክንያቶች አንደኛው ከዚህ ከጥሬ ገንዘብ ከተጫጫነው ኢኮኖሚ፣ የግብይት ኢኮኖሚ፣ የክፍያ ኢኮኖሚ ወደ ዲጂታል ኢኮኖሚ የመሸጋገር ሁኔታ ቀስ በቀስ፣ በአንዴ አንደርስም፣ ግን ቀስ በቀስ ወደዛ መሄድ አለብን። ይሄን መልመድ አለብን አንድ ቦታ ላይ። ሁለተኛ የኛ ብር ህትመት በየአመቱ ብዙ ነው። ምክንያቱም በጥሬ ገንዘብ ስለሆነ ብዙ ግብይት፣ ብዙ transaction፣ ቶሎ ብር ይበላሻል፣ ወረቀቱ ያ መተካት አለበት። ስለዚህ የህትመት ወጪ ከፍተኛ ነው በእኛ ሁኔታ። ነገር ግን ይሄ ሸክሙ ምኑ ከቀለለ፣ በጥሬ ገንዘብ በሚሊዮኖች የሚወጣው ከቀለለ ይሄ የህትመት ወጪንም የመቀነስ እድል አለው። ከሁሉ በላይ ግን የወንጀል ተበራክቷል። ባለፈው ጊዜም አንስቻለሁ በሌሎች ሚዲያዎች፣ በኢትዮጵያ ንግድ ባንክና በኦሮሚያ ኢንተርናሽናል ባንክ የተሞከረው ሙከራ ቀላል አይደለም። ለዛ ሁሉ አንድ አመት የፈጀ ዝግጅት፣ ከባንክ በሚሊዮኖች የሚቆጠር ጥሬ ገንዘብ አውጥቶ ለመውሰድ ያ ሁሉ ዝግጅት የተደረገው ኢትዮጵያ ውስጥ በጥሬ ገንዘብ ማውጣት፣ ማንኛውንም ገንዘብ ማውጣት ያለ ገደብ ይቻላል የሚል መነሻ ስላለ ያንኑ ክፍተት ተጠቅመው ነው ወደዚህ ማጭበርበር፣ መዝረፍ ውስጥ የሄዱት። ለወንጀል መበራከት እና ለአንዳንድ money laundering ለመሳሰሉት እና ግብር ደጋግመን እንደምናነሳው ግብርም ለመሰወር ጭምር የሚደረጉ ሙከራዎች አሉ በስፋት። እነዚህ መገታት አለባቸው። ስለዚህ እነዚህን ታሳቢ አድርገን አጠቃላይ ህብረተሰቡን በማይጎዳ መልክ እና ያለንበትን ነባራዊ ሁኔታ ግምት ውስጥ በማስገባት የጥሬ ገንዘቡ መጠን ምን ያህል ይሁን የሚለውን ውይይት አድርገንበታል። ለምሳሌ በግለሰብ ደረጃ 200 ሺህ በቀን ብለናል። 200 ሺህ በቀን በጣም ብዙ ገንዘብ ነው። በአርሶ አደር ደረጃ ብትሄድ በቀን 200 ሺህ የሚያወጣ አርሶ አደር መኖሩን አላቅም፣ ሊኖር ይችላል አልፎ አልፎ፣ ግን የአብዛኛው አርሶ አደር ችግር ይሆናል ብዬ አልወስድም። ወደ አርብቶ አደሩም ከሄድ ተመሳሳይ ነው። ከተማም ጋር ብትገባ፣ አብዛኛው ዝቅተኛ ገቢ ያለው ማህበረሰብ ይህን ያህል ገንዘብ በየቀኑ ከ200,000 ብር በላይ ካላወጣሁ ቸገራለሁ የሚል አይደለም። የመንግስት ሰራተኛው የሚታወቅ ነው። ስለዚህ ይሄ የት ነው ቦታው? ሄዶ ሄዶ የንግዱ ማህበረሰብ ጋር ነው ቦታ ያለ። ከንግዱ ማህበረሰብ አኳያም ለያይተን ማየት ይኖርብናል። ትላልቁ company፣ ይሄ ስም ያለው ትላልቆቹ ብዙዎቹ ከ account ወደ account እና የ cash ሸክም ብዙ አታይባቸውም። በተወሰኑት ላይ ችግር ያለው ይሄ አንዳንድ ህገወጥ ስራ የሚሰሩ ሰዎች ካሉ እነሱ ከፍተኛ የጥሬ ገንዘብ በየቀኑ 10 ሚሊዮን፣ 15 ሚሊዮን የሚያወጡ አሉ። ይህን በጥናት አይተነዋል። ስለዚህ እንደነዚህ አይነት ሰዎች ሊቸገሩ ይችላሉ። በሌላ መልክ ደግሞ በእውነተኛው መንገድ በስራቸው ባህሪና አጋጣሚ ምክንያት ይሄ ከዚህ ጥሬ ገንዘብ በላይ ገደብ ከተቀመጠው ገደብ በላይ የሚያስፈልጋቸው ግለሰቦች ወይ ድርጅቶች አሳማኝ ምክንያት ካለ ለማየት የሚገድብ ነገር የለም። ዝግ አይደለም። መመሪያው ላይ በልዩ ሁኔታ የሚፈቀድበት አሰራር አለ። ስለዚህ አሁን መመሪያውን ተግባራዊ ማድረግ ከጀመርን ጊዜ ጀምሮ የመጡ ጥያቄዎችን አይተናል። የመጡ ጥያቄዎች ብዙዎቹ ከመንግስት የደሞዝ አከፋፈል በተለይ ገጠር ያሉ የመምህራን፣ የጤና ባለሙያዎች፣ የግብርና ሰራተኞች ጋ ይሄ ባንክ የሌለባቸው፣ እርሻዎች ለአካባቢ የቀን ሰራተኞች በብዛት ያሉባቸው፣ አንዳንድ መከላከያ አካባቢ እንዲህ በግዳጅ ላይ ያሉ ስደተኞች አካባቢ ይሄ ጥሬ ገንዘብ የሚሰጥባቸው አካባቢዎች በብዛት እዛ ላይ መፈቀድ አለበት። አሳማኝ ነው ይሄ ምንም። ይህን የምናደርገው ግን በተቻለ መጠን ሁሉም ሰው account እንዲኖረው፣ ደሞዙ በየወሩ ሲደርስ ወደ አካውንቱ መግባት እንዲችል ከሚያስችል ሁኔታ ጋር ኃላፊዎቹ ይህን ግምት እያስገቡ ለተወሰኑ ወራቶች በዚህ መልኩ መቀጠላችን አይቀርም፣ በልዩ ሁኔታ የሚፈቀድላቸው ማለት ነው። ስለዚህ በቢዝነሱም ዓለም ይህንን መመሪያ ለመፈጸም የሚቸገር የቢዝነስ ተቋም ካለ የሚመጣውን ጥያቄ እናየዋለን፣ እንዴት እንደሚቸገር እና በምን ሁኔታ ከዛ ጥሬ ገንዘብ በላይ የሚፈልገው ነገር ካለ ለምን ከ account ወደ account ማስተላለፍ ምን ችግር ይፈጥርበታል? ለምን ማስተላለፍ አልቻለም? ወይ እሱን አሰራር ከባንኮች ጋር ተነጋግረን ፈጣን እንዲሆን ከነሱ ጋር ስምምነት ላይ ደርሰናል። አስፈላጊውን ሁሉ እያደረጉ ነው። እስካሁን ድረስ ባለው የመጣልን ቅሬታ የለም እስካሁን።
አንድ ጥያቄ ልጠይቆትና ይሄ ሕግ እንዲወጣ የፕሬዚደንት ኢሳያስ ተጽዕኖ ምን ያህል አለበት ይላሉ? አንዳንድ ሰዎች እንደሚሉት ወደ ኤርትራ ወደምትከተለው የገንዘብ ዝውውር ገደብ የማድረግ ወደዛ እየሄድን ነው ወይ? ትንሽ ቆይተን ደግሞ የኤርትራ አይነት መታገድ ሊመጣ ነው ወይ የሚል አስተሳሰብ አላቸውና ምን ያህል ተጽዕኖ አለ?
እንግዲህ ይሄ ኤርትራ ለምን እንደ ምሳሌ እንደተጠቀሰ አላውቅም እንጂ በዓለም ላይ በጣም በርካታ ሀገራት
ካለው ግንኙነት ይመስለኛል።
የጥሬ ገንዘብ ገደብ አላቸው። ከአሜሪካ ከካናዳ ጀምሮ ማንኛውም ያው አንተም በኖርክበት ሀገር የትም ሀገር የጥሬ ገንዘብ ገደብ አለ። ከሞላ ጎደል በዓለም ላይ ጥቂት ሀገሮች ናቸው እንደኛ አይነት ዝም ብሎ ጥሬ ገንዘብ አለገደብ ከባንክ የሚወጣበት ያላቸው እንጂ አብዛኛው ሀገር በእኛ ጥናት ቀደም ብዬ እንዳልኩት የሌሎች ሀገሮችንም ልምድ ወስደናል። እንዳልኩት የሌሎች ሀገሮችን ልምድ ስናይ አብዛኛው የዓለም ሀገር የጥሬ ገንዘብ ገደብ አለው። ስለዚህ የእኛ ተሞክሮ ከኤርትራ ጋር ምንም ግንኙነት የለውም። የሌላውም አብዛኛው የዓለም ሀገር እንዳደረገው አይነት ነው የኛ የእርምጃ የወሰድነው ማለት ነው። ስለዚህ እንዲህ አይነት ከኤርትራ ምንድነው ምሳሌ ወስዳችኋል፣ ተሞክሮ ወስዳችኋል የሚባል አባባል የሌሎች ሀገሮችን ምሳሌ ለምን እንዳላነሱ አላውቅም። የአሜሪካን ወይ የካናዳን ወይ ሌሎች የአውሮፓ ሀገራትን ወይ ሌሎች በአብዛኛው የዓለም ሀገራት ያለውን ስም ለምን እንዳላነሱ አልገባኝም።
እንጂ ወደፊት የማጥበቅ እቅድም በእናንተ በኩል የለም ማለት ነው። የጥሬ ገንዘቡን እንደ ኤርትራ የማድረግ እቅድም
No፣ የእኛና ኤርትራ የተለያየ ነው። በጣም ምንም አይገናኝ። ይዘቱ የኛም የኛ የጥሬ ገንዘብ የሚከፈለው መጠን ነው የገደብነው። ሰዎች ያላቸውን ገንዘብ የመጠቀም መብት አይደለም የገደብነው። ለምሳሌ 10 ሚሊዮን ብር transaction ወይ ክፍያ ዛሬ እፈጽማለሁ የሚል ሰው 10 ሚሊዮን ብር ካለው እና አካውንቱ ላይ እስካለው ድረስ ገደብ የለው እያልን ያለ ነው። ከ10 ሚሊዮን ውስጥ ግለሰብ ከሆንክ 200 ሺህ ነው ጥሬ ገንዘብ ከፈለግ የሚሰጠው፣ company ከሆንክ ደግሞ 300 ሺህ፣ ሌላውን ቀሪውን ግን በሌሎች የክፍያ ዘዴዎች ፈጽም ነው የተባለው። ይሄ ደግሞ አብዛኛው የዓለም ሀገር የሚጠቀምበት ነው አሰራሩ ማለት ነው። ስለዚህ ሚዛናዊ ሆኖ ለማየት ይህን የሚያነሱ ሰዎች፣ ጥያቄ የሚያነሱ ሰዎች የሌሎችንም 90 80 ሀገራት የዓለም ሀገራት ቢያነሱ ጥሩ ነበረ። እንዲህም ሀገር አለ እንዲህም ብሎ መተንተን ጥሩ ነው በዚያ እይታ።
ኑሮና ቢዝነስ።
የብሔራዊ ባንክ አሰራር ልሂድና አንዳንድ የኢኮኖሚ ባለሙያዎች፣ ምሁራኖች የኢትዮጵያ ብሔራዊ ባንክ የሚከተላቸው የቁጥጥር አሰራሮችና የባለሙያዎች አቅም የሀገሪቱን ኢኮኖሚ አረጋግቶ ለመምራት አይችልም የሚሉ አሉ እና ለዚህ ምላሾ ምን? ከዚህ ጋር ላያይዝና አንድም ብሔራዊ ባንኩ ካሉበት የማስፈጸም አጠቃላይ የሚሉት እነዚህ ምሁራኖች፣ አንዳንድ ምሁራኖቹ የማስፈጸም አቅም አለበት ነው፣ በሰው ኃይልም በመዋቅርም በአሰራርም ማለት ነው። ሌላው ደግሞ ከዚህ የሚያነሱት በተጨማሪ የፖለቲካ ተጽዕኖም ተጨማሪ ችግር አለበት ይላሉ። ለዚህ መልስ ምን ይሰጣሉ?
ብሔራዊ ባንክ መገምገም ከሆነ ሙሉ አፈጻጸሙ መገምገም ነው የሚሻለው። ያ ደግሞ አሁን ካለን ጊዜ አኳያ፣ ካላችሁም ጊዜ አኳያ መገምገም አይቻልም። ምን ተሰራ፣ ምን አልተሰራ፣ ምን ቀረ፣ ምን አልቀረ ለማለት ማለት ነው። በተለያየ ምክንያት የተለያዩ ሰዎች ያው የተለያየ ሀሳብ አላቸው። የተለያየ ሀሳብ መኖሩ ክፋት የለውም። በምሁራንም እይታ ምሁራን ባልሆኑም ሰዎች ያለ የተለያየ አስተያየት መስማት ጥሩ ነው። እንዲህ አይነት አስተያየቶች ደግሞ ሁሉም ትክክል ናቸው ማለት አይደለም። ከመረጃ እጥረት ተነስተው አንዳንዶቹ ሀሳብ አስተያየት የሚሰጡ አሉ፣ አንዳንዶቹ በመረጃ ላይ የሚደገፉ አሉ። የተለያየ ሁኔታ ሊኖር ይችላል። ዞሮ ዞሮ እነዛ ከአቅም ጋር የተያያዙ ጉዳዮችን በተመለከተ በብሔራዊ ባንክ በኩል አንዱና ዋናው ተልዕኮ የባንኮችን ጤናማነት ማረጋገጥ ነው። በኢኮኖሚ ውስጥ ማለት የግል ባንኮችም የመንግስት ባንኮችም ጤናማ ሆነው መቀጠል አለባቸው። በሀገሪቱ የፋይናንስ stability እንዲኖር እና የመሳሰሉት ላይ፣ በውጭ ምንዛሬ ማስተዳደር በመሳሰሉት ላይ ብሔራዊ ባንክ ትልቅ ሚና አለው። ለዚህ የሚያስችል፣ ይህን ተግባራዊ ለማድረግ የሚያስችል የተለያዩ የሪፎርም ስራዎች ስንሰራ ቆይተናል። በተለይ ባለፉት 2 ዓመታት በርካታ የመመሪያ ማሻሻያ አድርገናል። አዋጆችን ማሻሻያ አድርገናል። ማነቆ የሆኑ፣ በተለይ ለፋይናንስ ተደራሽነት ማነቆ የሆኑ አዋጆችን አድርገናል። ብዙ ጊዜ ደጋግመን እንደምናነሳው የዚህ የተንቀሳቃሽ ንብረት አዋጅ የፋይናንስ ተደራሽነት በገጠርም በከተማም ተግባራዊ ለማድረግ፣ ይህ አሁን የፋይናንስ ተደራሽነትን በሀገሪቱ ተግባራዊ ለማድረግ ትልቅ አቅም ነው፣ መነሻ ነው። Already ስራ ተጀምሯል። የዳያስፖራው በሀገሩ ላይ በ banking sector ኡ ላይ፣ በኢንሹራንስና በሌሎች የፋይናንስ ተቋማት ላይ ተሳትፎ እንዲያደርግ የአዋጅ ማሻሻያ አድርገን ወደ ስራ ተገብቷል። በርካታ የወለድ ነጻ ባንክ ፈቃድ ጥያቄዎች እጃችን ላይ አሉ። ይሄ ማለት ሄዶ ሄዶ በኢኮኖሚው ላይ ትልቅ ተጽዕኖ አለው፣ በበጎ መልኩ ማለት ነው።
ገንዘቡ እንዲንቀሳቀስ።
አዎ። እና እነዚህና ሌሎች ተደማምረው በአጠቃላይ ኢኮኖሚው ያለበትን ሁኔታ በተመለከተ ብሔራዊ ባንክ የራሱ ድርሻ ነው የሚጫወተው እንጂ የሁሉንም የኢኮኖሚ ችግር የመፍትሄ አካል አይሆንም። ለምሳሌ የውጭ ምንዛሬ እጥረት ካጋጠመ፣ የግብርና ምርቶች የውጭ ምንዛሬ በመጠንም በ value ም ከቀነሰ ምንድን ነው ምክንያቱ? የምርታማነት መቀነስ ነው ወይስ ሌላ ችግር ነው የሚለውን ከግብርና ሴክተር የሚነሱ ጉዳዮች ይኖራሉ። ከማኑፋክቸሪንግ አኳያ እንደዛው፣ ከአገልግሎት ሴክተሩም አኳያ እንደዛው። ስለዚህ ኢኮኖሚውን በተመለከተ በጠቅላላ ካየንና ከገመገምን የብዙ አካላት ድምር ውጤት ነው ይሄ የኢኮኖሚ እንቅስቃሴ። በዛ ውስጥ እንደተባለው ብሔራዊ ባንክ ትልቅ ቦታና ድርሻ አለው። ኢኮኖሚው እንዲነቃቃ የማድረግ፣ በተለይ የብድር አቅርቦት ለግል ሴክተሩ በተሻለ መጠን እንዲቀርብለት፣ ይሄ ማለት ደግሞ ለትላልቁ ባለሀብት ብቻ ሳይሆን እስከታች ድረስ እንዲቀርብ ለማድረግ መሰራት ያለባቸው ስራዎች መታየት አለባቸው። ስለዚህ ይህንን ለማድረግ የሚያስችል ስራ ሲሰራ ነው የቆየው። በዚህ ረገድ ስራውን የበለጠ የተቀላጠፈ ለማድረግ ከኛ ከብሔራዊ ባንክ ባለሙያዎች በተጨማሪ በጣም ትልልቅ ክፍያ የሚከፈላቸው አማካሪዎች አሉ እኛ ጋር፣ የውጭ ዜጎችም የኢትዮጵያውያን የሆኑ ሰዎችም። ስለዚህ እነዚህም ሁሉ ሪፎርም ስራዎች በአማካሪዎችም ጭምር እየታገዝን ነው የምንሰራው፣ በአቅም ከታየ ማለት ነው። እነዚህ አማካሪዎች በዓለም አቀፍ ድርጅቶች በስፋት የሰሩ፣ ጥሩ ልምድ ያላቸው፣ የተሻለ በሁሉም ነገር ላይ የተሻለ ብቃት አላቸው የተባሉትን መርጠን የቀጠርናቸው። ስለዚህ የቆዩትን የኢኮኖሚ ችግሮች በ6 ወር በአንድ ዓመት አይፈቱም። የቆየ ነው፣ ችግሮቹ የቆዩ ስለሆኑ መፍትሄያቸውም ትንሽ ጊዜ መውሰዱ አይቀርም። ለምሳሌ የውጭ ምንዛሬ እጥረት እንዲሁ በአንድ ጊዜ የምናጠፋው ነገር አይደለም። ስለዚህ ከዚህ አኳያ ለዛ ግን ወደዛ የሚወስደን እርምጃዎችን ማየት ይኖርብናል ብለን የጀመርናቸው ስራዎች አሉ። ከብሔራዊ ባንክ አኳያ እየወሰድናቸው ያላቸው እርምጃዎች አሉ። በሴክተሮችም በኩል አካባቢ መሰራት ያለባቸው እየተሰሩ ናቸው። ስለዚህ ከአቅም አኳያ የተባለው አለ የሚባለውን አቅም እየተጠቀምን ነው። እንግዲህ አቅም የሚባል ምን እንደሆነ ግልጽ ስላልሆንኩ ነው ከአቅም አንጻር። በሌላ መልክ ብሔራዊ ባንኩ የፖለቲካ ተጽዕኖ አለበት ወይ የለበት የሚለው እስካሁን በእኛ በኩል ባለን አሰራር ነፃ ሆነን ነው የምንሰራው። የቦርድ አለን፣ ያው የተሰየመ ቦርድ፣ ህጉን ተከትለን ከቦርዱ ጋር ሆነን አጠቃላይ መወሰድ ያለባቸውን እርምጃዎች እየወሰድን ነው በእኛ በኩል። በተለያዩ አካላት የሚጠየቁ ጥያቄዎች አሉ። ይሄ ገለልተኝነቱን በተመለከተ ለምሳሌ ለጠቅላይ ሚኒስትር ከሚሆን ተጠሪነቱ ብሔራዊ ባንክ ለፓርላማ ይሁን፣ የቦርዱም ስብጥር የዚህ የመንግስት ኃላፊዎች የተጫጫነው እንዳይሆን እና ሌሎች ከግል ሴክተሩም ጭምር አይነት እንዲሆኑ እነዚህ የመሳሰሉ ሀሳቦችን የሚያነሱልን አሉ። እነሱን በተመለከተ ወደፊት እያየን የሪፎርሙም አካል ናቸው። በነገራችን ላይ ከምንሰራቸው የሪፎርም ፕሮግራም ስራዎች አኳያ አብረው ወደፊት የሚታዩ ናቸው። እስካሁን ባለው አሰራር ለስራችን እንቅፋት የሆነ ነገር እኔ በግሌ እንደ ባንክ ገዢ አላጋጠመኝ።
አንዳንድ እነሱ የሚያነሱትን ጥያቄዎች ላንሳና ወደ ሌላ ወደ ተመልካቾቻችን ጥያቄ እንሄዳለን። አንዱ የግል ባንኮች የረጅም ጊዜ ብድር ለመስጠት ፍላጎት የላቸውም ነው። ሌላው የሀገሪቱ ሰፊ ሀብት ወይም ደግሞ በአብዛኛው ነጋዴ የሚንቀሳቀሰው በንግድ ዘርፍ ነው፣ አብዛኛው ማለት ነው። ስለዚህ አብዛኞቹ ባንኮች የሚሰጡት ብድር የንብረት ዋስትና ላይ የተመሰረተ ነው። ግን አብዛኛው ነጋዴ ግን ንብረትም ላይኖረው ይችላል፣ በንግድ ላይ ነው። ስለዚህ አዋጪ ፕሮጀክት ሀሳብ ያላቸው ዜጎች የፋይናንስ አገልግሎት ማግኘት አልቻሉም። ስለዚህ ይሄ ደግሞ በንግዱም ይሁን በፋይናንስ እንቅስቃሴ ላይ፣ በኢኮኖሚው ላይ ትልቅ ተጽዕኖ እየፈጠረ ነው ነው የሚሉት ያሉትና ከዚህ ጋር በንብረት ዋስትና ላይ የተመሰረተ ብድር የንብረት ዋጋ መዋዠቅ ለአደጋ ያጋልጣል። ለምሳሌ የቤቶች ዋጋ ቢቀንስ ጠቅላላ impact ኡ ወይም ደግሞ ተጽዕኖው ትልቅ ነው የሚል ነው እና እነዚህ እንደ ምሳሌ ማለት ነው የጠቀሱት እነዚህ ነገሮች።
እንግዲህ አጠቃላይ ብድርን በተመለከተ ያው እንደሚታወቀው ባንኮች የራሳቸው የብድር ስርዓት አላቸው። ዋስትና መያዝ አለበት። ፕሮጀክቱ feasible ነው ወይ፣ አዋጭ ነው ወይ፣ የራሱ procedure አለው ዝርዝር የሚያዩት ነገር። በዛ መሰረት ለየደንበኞቻቸው ብድር ይሰጣሉ። በአብዛኛው ያው ባንኮችም ትርፍ ስለሚፈልጉ እንደተባለው በአጫጭርና በመካከለኛ ጊዜ ብድሮች ላይ ያተኩራሉ በአብዛኛው። ያ ማለት ጭራሹኑ የረጅም ጊዜ ብድር አይሰጡም ማለት አይደለም። የሚሰጡ ባንኮችም አሉ።
የግል ባንኮች።
የግል ባንኮችም። አብዛኛው ግን እንደተባለው ወደ አጭር ጊዜና መካከለኛ ጊዜ ብድሮች ያዘወትራሉ። በተለይ ከንግድ ጋር የተያያዘ ቶሎ ቶሎ ይሄ
Turnover።
አዎ፣ እንደዛ አይነት ቶሎ ትርፍ፣ ያው አትራፊ አይደሉ እነሱ፣ ትርፍ ቶሎ ወደሚያገኙበት ነገር ማዘንበላቸው አይቀርም። በአጠቃላይ ግን በኢትዮጵያ ውስጥ ያለው አጠቃላይ ብድርን በተመለከተ በየጊዜው ከፍተኛ እድገት አለው። በየአመቱ ለግል ሴክተሩ የሚሰጠው ብድር ከፍተኛ እድገት አለው። ይህ ማለት ተደራሽነቱም አጥጋቢ ባይሆንም በየአመቱ ይጨምራል ማለት ነው፣ የብድር እንትን ከጨመረ። ስለዚህ ከዚህ አኳያ የእኛ ሀገር ባንኮች በብድር አቅርቦት ረገድ እስካሁን ባለው በእኛ ሪፖርት እና ግምገማ በየጊዜው የብድር ስርጭታቸው አዲስ የሚሰጡትም የቆየውንም ብድር ደምረን ስናየው ከፍተኛ እድገት አለው። ይሄ ማለት ግን የብድር ተደራሽነት ወይም የፋይናንስ ተደራሽነት በዚህ ሀገር ኋላ ቀር ነው። እንደው ምሳሌ ለማንሳት ብዙውን የባንኮች ብድር የሚወስዱት ሰዎች ተደምረው ከ260 ሺህ በላይ አይበልጡም በሀገሪቱ። ከ260 ሺህ አብዛኛውን ብድር የሚወስዱት። አዎ፣ ከዛ ውስጥ ደግሞ በጣም ከፍተኛውን ቁጥር የሚወስዱ ደግሞ ጥቂት ናቸው የሚሆኑት። ስለዚህ በዚህ ሁኔታ የሀገሪቱ ኢኮኖሚ ወደፊት ማራመድ ያስቸግራል። ብዙ ሰው ብድር አይወስድም። ብድር የማግኘት እድሉም ጠባብ ነው። ስለዚህ ይህንን መፍትሄ አድርገን ያሰብነውና የወሰድነው ያው የቆየው የተለመደው የብድር ስርዓት ዋስትናን እንደ ቅድመ ሁኔታ ነው የሚወስድ። ከዋስትናም ውስጥ ቋሚ ዋስትና ቤት፣ ተንቀሳቃሽ ደግሞ ተሽከርካሪ፣ እነዚህ የእርሻ መሳሪያዎች whatever construction እንደ ዋስትና ያገለግላሉ። ከዛ ውጭ አብዛኛው ህንፃ ነው፣ ቤት ወይ ህንፃ እንደዚህ ነው ዋስትና የሚሆነው። ስለዚህ ቤትና ህንፃ ተሽከርካሪ የሌለው ሰው ብድር የማግኘት እድሉ በጣም ዝቅተኛ ነው ማለት ነው ቢኖረውም። ይሄ እንግዲህ የማይክሮ ፋይናንስ ተቋማት ሳይጨምር ማለት ነው። በ banking ስርዓቱ ላይ ነው አሁን ያነሳ ያለሁት። ስለዚህ ይሄ እንዳይሆን በቅርቡ ይሄ ያጸደቅነው የተንቀሳቃሽ ንብረት አዋጅ ይሄን መልስ ይሰጣል። የተንቀሳቃሽ ንብረት አዋጅ ምንድን ነው የሚለው? ሰዎች ባላቸው ቋሚም ላይሆን ይችላል። ለምሳሌ አርሶ አደሩ ከመሬት መጠቀም መብቱ ጀምሮ በማሳው ላይ ሰብል፣ ደን ያለውም ደን፣ ወይም ደግሞ አርብቶ አደር ከሆነ 10 ግመል ካለው ወይ 20 ግመል ካለው እነዚህን አስይዞ ብድር መውሰድ ይችላል። ባለው ተንቀሳቃሽ
ባለው ተንቀሳቃሽ በሰርቲፊኬትም መውሰድ ይችላል። በመሬት ይዞታነትም መውሰድ ይችላል።
በመጠቀም መብቱ ላይ።
በመጠቀም መብቱ ላይ።
መብቱ ላይ የ patent right ያላቸው ብዙ ሰዎች አሉ። የፈጠራ ችሎታ ያላቸው፣ የፈጠራ idea ያላቸው ሰዎች ያን ነገር ፈጥረውታል። ግን ወደ ገበያ ለማስገባት ካፒታል ወይም ደግሞ መንቀሳቀሻ ነገር ያስፈልጋቸዋል። የ patent right ኣቸውን አስይዘው ብድር ይፈቀዳል። የተለያዩ የፋይናንስ ተቋማት የተለያዩ security ዎች አሉ፣ ሰነዶች፣ ምኖች እንደ ማስያዣ የሚያዙ እና ይሄንን በተመለከተ በቅርቡ ወደ ስራ ይገባል። ሁሉን ዝግጅት ጨርሰናል። የግብርና ሴክተሩ በተለይ ግብርናን በተመለከተ ግብርናውንም ለማዘመን ለማሳደግ ገጠር ውስጥ
አሁንም ያው 85% ህዝባችን
ህዝባችን እዛ ስለሆነ ያለው አርሶ አደሩ በመሬት መጠቀም መብቱ ላይ፣ በደን ካለው በደኑ ላይ፣ በእንስሳቱ ላይ እና whatever በሰብሉ ላይ ተመስርቶ ብድር የማግኘት አጋጣሚ ካገኘ የግብርናው ራሱ የማደግ፣ ምርት የማደግ እድሉ ሰፊ ነው። ስለዚህ የፋይናንስ ተደራሽነት ማለት ይሄ ነው። ስለዚህ በቋሚ ንብረት ዋስትና ላይ ብቻ ላይ ተንጠልጥሎ የቆየው የብድር ስርዓት ከመሰረቱ ይቀይረዋል። ይሄ ሰው ባለው ነገርም ላይ ያለውን አቅርቦ ብድር ማግኘት እንዲችል፣ ለፋይናንስ ቅርብ እንዲሆን እድል ይፈጥርለታል ማለት ነው።
ኑሮና ቢዝነስ።
ጥያቄዎች አሉኝ፣ ግን ከቅድም እንዳልኩት ከተመልካቾችም ጥያቄዎች አሉን ለእርስዎ የሚቀርብ ጥያቄ። ወደዛ እንሂድና ከዛ እኔ ደግሞ ተመልሼ ወደ ጥያቄዎች እመጣለሁ።
ጤና ይስጥልኝ ክቡርነቶ፣ አትሌት ኃይሌ ገብረስላሴ እባላለሁ። አሁን ደግሞ እንግዲህ ነጋዴ ነው። አምስት ጥያቄዎች አሉኝ። የመጀመሪያው ጥያቄ ይሄ አሁን የኮቪድ-19 ጋር በተያያዘ የ monetary ና fiscal ፖሊሲ ዝግጅት አፈጻጸም ምን ይመስላል የሚል ጥያቄ ነው። ሁለተኛው ደግሞ በአሁኑ ወቅት ወደ ኢኮኖሚ የገባው 14 እና 15 ቢሊዮን ብር ምን ያህል ለውጥ አመጥቷል፣ በእናንተ በኩል እንዲገምግማችሁታል ወይ ነው። ሶስተኛው ደግሞ አሁን የተነሳው ወረርሽኝ ኢኮኖሚያችን በምን ያህል ጊዜ ወደ ቦታው ይመለሳል ብለው ያምናሉ? 2 ወር፣ 3 ወር፣ 10 ወር፣ አመት፣ እሱን ማወቅ እፈልጋለሁ። አራተኛው ጥያቄ ኤክስፖርት የሚደረጉ ምርቶች ላይ በምን ያህል ዝግጅት ለመደገፍ ዝግጁነት አላችሁ፣ በተለይ ቡናና የመሳሰሉትን ነገሮች ላይ የሚል ነው። አምስተኛ ጥያቄ አዲስ የወጣውን የጥሬ ገንዘብ ዝውውር ይመለከታል። ያው እንግዲህ ለግለሰብ 200 ሺህ፣ ለእንትን 300 ሺህ ተብሏል። ይህንን እንዴት ታዩታላችሁ? አፈጻጸም ሁኔታ እንዴት ነው? ለኢኮኖሚው really በእውነት የሚጠቅም ነገር ነው ወይ ለእኛ ለምንሰራው ስራ ለማለት ነው። በጣም አመሰግናለሁ።
አምስተኛዋ እንኳ መልሰናታል መሰለኝ አይደለ? የቀሩት ላይ ከኮቪድ ጋርም በቅርቡ ስለተለቀቀው ገንዘብም አራቱም ላይ።
ጥሩ። የመጀመሪያው ኮቪድን በተመለከተ ነው። ያው ይሄ በሽታ ሁላችንም ባልጠበቅነው ሁኔታ ያጋጠመን በሽታ ነው። የበሽታው ያው በኢኮኖሚም በሰው ሕይወትም ከፍተኛ ጉዳት እያደረሰ ነው። በእኛም ሀገር የመጀመሪያው የበሽታው ተጠቂ ከታወቀበት ጊዜ ጀምሮ በመንግስት በኩል ሰፋ ያሉ እርምጃዎች ሲወሰዱ ነው የቆዩት። እነዚህ እርምጃዎች ቀደም ብዬ ባልኩት በጤናው ዘርፍ በሚሰጡ ምክሮች ከጤና ጥበቃ ሚኒስቴር እነሱን በተመለከተ በየጊዜው ምክሮችም ማብራሪያዎችም ይሰጣሉ። በሌላ በኩል ደግሞ በእኛ በኢኮኖሚው ዘርፍ በተለይ ከ monetary ም ከ fiscal ም ቅድም እንደተጠየቀው በጣም በርካታ እርምጃዎችን ወስደናል። ከ monetary አኳያ የመጀመሪያው ከብሔራዊ ባንክን በቀጥታ የሚመለከተውን በተለይ የባንኮችን አቅም ማጠናከር መሰረታዊ ጉዳይ ነው። ቀደም ብዬ እንዳልኩት ቀደም ባሉት ወራቶች የተወሰኑ ባንኮች የጥሬ ገንዘብ ችግር ስለነበረባቸው ይሄ ኮቪድም ከመጣ በኋላ ይሄ ይባባሳል ብለን ስለጠረጠርን ወይም ስለተረዳን ተጨማሪ አቅም መፍጠር ይኖርብናል በሚል ወደ 15 ቢሊዮን ብር ድጋፍ ተደርጓል ለግል ባንኮች። ለመንግስት ባንክ ለሆነው ለኢትዮጵያ ንግድ ባንክ 16 ቢሊዮን ብር፣ እንደዚሁ ደግሞ 17 ቢሊዮን ብር ተጨማሪ ከ treasury bill ሽያጭ እንዲያገኝ ተደርጓል። ይሄ የመጀመሪያው እርምጃ ነው የተወሰደው። ይሄን በማድረጋችን ባንኮቹ የተሻለ ቁመና ላይ ያለ ችግር ደንበኞቻቸው ማስተናገድ እንዲችሉ የሚያስችል ሁኔታ ይፈጥርላቸዋል። ለውጡንም አይተነዋል።
የገንዘብ ችግር
የጥሬ ገንዘብ እጥረታቸውን ይፈታላቸዋል። ማለት ቸክ ይዞ የመጣ ሰው ቶሎ ቸኩ ወደ ገንዘብ እንዲቀየርለት እና ቶሎ ቶሎ የክፍያ ስርዓቱ እንዲፋጠን ብሔራዊ ባንክ፣ ያው የብሔራዊ ባንክ ስራ ነው አንዱ ይሄ። ባንኮች አንዳች አይነት ችግር ካጋጠማቸው፣ ኢኮኖሚው ላይ ጥሬ ገንዘብ ካጋጠመ inject ያደርጋል በተለያዩ instruments። ኢኮኖሚ ውስጥ ደግሞ ብዙ ገንዘብ ካለ ለዋጋ ግሽበት ከፍተኛ አደጋ ከሆነ ደግሞ በተለያየ መንገድ ደግሞ ከኢኮኖሚው ወደ ብሔራዊ ባንክ ይሰበስባል። ይሄ የሁሉም የ central ባንኮች በሁሉም ሀገራት ያለ ስራ ነው። ስለዚህ የኛ ይሄ አንዱ የስራችን አካል ነው። ስለዚህ ኮቪድ ከመጣ በኋላ በዚህ መልኩ ኢኮኖሚው ችግር ላይ እንዳይወድቅ፣ ባንኮችም ችግር ላይ እንዳይወድቁ አንዱ ያደረግነው ይሄ ነው። ሁለተኛው የብድርን ማራዘም፣ በእነዚህ 3-4 ወራት በተለይ በመጪዎቹ ኢኮኖሚ ስለተቀዛቀዘ ተበዳሪዎችን ወለድም ክፈሉ፣ ዋናውን ገንዘብ ክፈሉ ከማለት ትንሽ ጊዜ ስጧቸው በሚል ብዙ ባንኮች በአሁኑ ጊዜ ከሞላ ጎደል የብድር ማራዘም ስራቸውን በተሳካ ሁኔታ ሰርተዋል። በዚህ ዙሪያ ላይ ችግር እንዳይኖር በሚል ማለት ነው።
ከዚህ አልፈው ብዙ ከብድር ማራዘም ጋር የሚከፈሉ ክፍያዎች ነበሩ። እነዚያንም ክፍያዎች አብዛኞቹ ባንኮች ነጻ አድርገዋቸዋል፣ ያለ ክፍያ ማራዘም የመሳሰለው። በዚህ በብድር ማራዘም ምክንያት ባንኮች በመቶ ሚሊዮኖች የሚቆጠር ብር ይሰበስቡ ነበር፣ በ collection ማለት ነው። አዎ፣ በ3 ወር 4 ወር ውስጥ ሁሉንም ባንኮች ደምረህ ብታየው በጣም በብዙ መቶ ሚሊዮኖች የሚቆጠር ገንዘብ ይሰበሰብ ነበር። ከዚህ ከሚያስከፍሉትም fee፣ ከብድር reschedule ሲያደርጉ ከሚሰበሰበው እንትንና ዋናው ከክፍያው ጋር ተደማምሮ ያ ሁሉ የሚሰበስቡት ገንዘብ ይቅርብን ብለው ነው ለዚህ ለኮቪድ ድጋፍ እንዲውል አስተዋጽኦ እያደረጉ ያሉት። ከዚህ በላይ በየሚዲያዎች ተደጋግሞ እንደተገለጸው ባንኮች ራሳቸው ለኮቪድ መከላከል በጥሬ ገንዘብ ለዚህ ለአገር አቀፉ ኮሚቴ አስተዋጽኦ አድርገዋል። ስለዚህ አሁን ኮቪድ እና ይሄ በሽታውን በተመለከተ በኢኮኖሚው ላይ ያሳደረው ተጽዕኖ ሲባል ተጽዕኖ በከፍተኛ መጠን የሆነባቸው አሉ፣ ያልሆነባቸውም አሉ። በተነጻጻሪ ደግሞ ብዙም ተጽዕኖ ማታይባቸውም አሉ እና ለያይቶ ማየት ያስፈልጋል።
አጠቃላይ ግን አሉታዊ ተጽዕኖ ነው ያለው።
ያው ይኖረዋል፣ ተደምሮ በድምር ይኖረዋል። ለምሳሌ remittance ቀንሷል። ከቱሪዝም ጋር የተያያዙ ገቢዎች ቀንሰዋል። የ foreign direct investment ላይ ተጽዕኖ አለው። ኤክስፖርት ላይ በአንዳንድ ዘርፎች ላይ እንደዛ፣ በአንዳንዶቹ አለው መሻሻል። አሁንም even በኮቪድም ውስጥ ሆነን አጠቃላይ ድምር ሲታይ በአንዳንድ ዘርፎች እንደዚህ አይነት ሊኖር ይችላል።
አጠቃላይ ሲታይ
ስለዚህ ይሄንኑ ታሳቢ አድርገን ለሆቴሎች፣ በጣም ለተጎዱት፣ ለ tour operator ቢዝነሶች፣ ለአበባ እርሻዎች፣ ለአነስተኛና መካከለኛ ኢንተርፕራይዞችን ከመደገፍ አኳያም ለማይክሮ ፋይናንስ ተቋማት እንደዚሁም ደግሞ ለአርሶ አደሮቹ የተለያዩ ማህበራት ዩኒየኖች አላቸው በገጠር፣ እነሱም የተለያዩ ለሸማቾቻቸው ለማቅረብ የተለያዩ የ working capital ስለሚያስፈልጋቸው ድጋፍ ያስፈልጋል በሚል በርካታ ቢሊየን ብር ለእነዚህ ሴክተሮች ተመድቧል። ስለዚህ ይሄ አንዱ ለኮቪድን ለመከላከል እና ጉዳቱን ለመቀነስ ከተደረጉ ጥረቶች መካከል የሚጠቀሰው ነው። በሌላ መልክ የ fiscal በተመለከተ ከታክስ ጋር የተያያዘ በገንዘብ ሚኒስቴር በኩል የተወሰዱ እርምጃዎች አሉ። በእርግጥ በጋራ በማክሮ ኮሚቴ እየታዩ የምንወስናቸው ቢሆንም የአጠቃላይ ኢኮኖሚ መቀዛቀዝ ታሳቢ በማድረግ ከግብር አከፋፈል ጋር፣ ከቆየ ግብር ክፍል አከፋፈል ጋር የተወሰዱ እርምጃዎች አሉ። ያው በሚዲያ የተገለጸ ነው ተደጋግሞ። ስለዚህ የ monetary ና የ fiscal እርምጃዎች አሁን በሽታው ባለበት መጠን ሊመጥን የሚችል እርምጃ ተወስዷል። ከሁሉ በላይ ግን የእኛን እርምጃ ሊወስን የሚችለው ነገር ህብረተሰቡ ይህን በመከላከል ረገድ የሚያደርገው አስተዋጽኦ ነው። የበሽታው ሁኔታ ከዚህ በላይ እየተባባሰ ከሄደ፣ ከቀጠለ ኢኮኖሚው አደጋ ላይ የመውደቅ እድሉ እየሰፋ ነው የሚሄደው። ስለዚህ ኢኮኖሚው ብቻ አይደለም ኮቪድ የሚከላከለው፣ በጤና ጥበቃ ሚኒስቴር የሚሰጡ መልእክቶች እና ጥንቃቄዎች ናቸው ትልቅ ዋጋ ያላቸው።
ምክንያቱም ዋናው ጤናው ካልተሻለ ኢኮኖሚው ሊሻለው አይችልም። ጤናው ወይ መቆጣጠር መቻል አለብን።
ጤናው ላይ የመከላከሉ ስራ ትልቅ ቦታ አለው። ስለዚህ አሁን ሀይሌም እንደጠየቀው ቅድም የእነዚህ ወረርሽኞች ማን ነው ይሄ ወረርሽኝ መቼ ይለቀን ይሆን ወይ መቼ ከዚህ እንገላገላለን የተባለው I think በእጃችን ነው ያለ የሚመስለኝ። አስፈላጊውን ጥንቃቄ መውሰድ ከቻል በተለይ ከጤና አኳያ የተሰጡ ምክሮችን ህብረተሰቡ አጥብቆ ተግባራዊ ማድረግ አለበት። በዛ ላይ መዘናጋት ካለ በሽታው አብሮ የመራዘም እድሉ፣ ብዙ የመቆየት እድሉ ሰፋ ይላል። ስለዚህ አንዱ መከላከያ ይሄ ነው።
የሆነ ኢኮኖሚው ላይ ዋናው ብዙ ሰውም ያለው ወደ ኢኮኖሚ በሌላ አገርም ወደ ኢኮኖሚው ቶሎ እንዲሰራ ይፈልጋል እና የሀይሌ እንትኑም እንደዛ ይመስለኛል። በሽታው ሙሉ ለሙሉ የሚጠፋ ይመስሎታል? ማለት የሚቆይ ይመስለኛል። እውነቱን ግን በሽታውን ተቆጣጥረን ወደ ጤነኛ ኢኮኖሚ እንዴት ነው የምንመለሰው?
የብዙ ሰው ጥያቄ ይመስለኛል። በእርሶ እይታ ማንም ሰው እርግጠኛ አይደለም፣ ግን በእርሶ እይታ ምን ይመስሎታል?
እንግዲህ በሽታው መቼ ይወጥ እንትን ይላል የሚለው፣ ከዚህ መቼ እንገላገላለን የሚለው ለመመለስ አስቸጋሪ ነው። በዚህ ዘርፍ ያሉ ሳይንቲስቶች በይበልጥ መልስ የሚሰጡበት ነው የሚመስለኝ። መፍትሄ ያሉንን ግን ነግረውናል። ይሄ social distancing፣ ራሳችሁን ጠብቁ፣ እንዲህ እንዲህ የመሳሰለው ነገር የበሽታውን ከኛ ጋር መቆየት አለመቆየት የሚወስነው ትልቁ ይሄ ነው የሚመስለኝ። እና በብዙ ሀገራት አሁን lockdown ካረጉ በኋላ፣ መንገዶች ሁሉ ከሰው ውጭ ከሆኑ በኋላ መልሰው ወደ ቀስ በቀስ ወደ economic activity እንዲገቡ ዜጎቻቸውን እያደረጉ ነው። ይሄ ከሆነ በኋላ ከተወሰኑ 3-4 ወራት በኋላ ምን ይሆናል የሚለውን ለመገመት አስቸጋሪ ነው። Still አሁን በብዙ መላምቶች ሁለተኛ ዙር ኮቪድ የመኖር እድል አለው የሚል ነው እየተነገረ ያለው። አዎ፣ ሁለተኛ ዙር ሲመጣ ደግሞ ምን ያህል ጉዳት እንደሚያደርስ እንግዲህ መገመት ቀላል ይሆናል ማለት ነው። ይህንን ጉዳይ ማሳጠርም ማርዘም የምንችለው ህብረተሰቡ በሚያደርገው ጥንቃቄ ነው። ለምሳሌ በ5 ወር ለምሳሌ መገላገል ከቻል ብዙም ጉዳት ሳይደርስ በኢኮኖሚው ላይ፣ ለማገገሚያም በኋላ ብዙ ጊዜ ሳይወስድብን ወደ መደበኛው ነገር ለመግባት አንቸገርም። ነገር ግን በግዴለሽነት ወይ ከጥንቃቄ ጉድለት 5 ወር መሆኑ ቀርቶ 8 ወር፣ አንድ አመት ቢሆን ኢኮኖሚው ምን ይሆናል የሚለውን መገመት ይቻላል። አስቸጋሪ ያደርገዋል ማለት ነው። ስለዚህ ኢኮኖሚውም እንዳይጎዳ፣ የሰው ህይወትም እንዳይጎዳ በኢኮኖሚው ረገድ መወሰድ ያለባቸው እርምጃዎች መወሰዳቸው ይቀጥላል። እነዚህ አሁን ከዘረዘርኳቸውም በላይ ወደፊት እያየን የምንወስዳቸው ቀጣይ እርምጃዎች ይኖራሉ። የበሽታውን ሁኔታ
የእኛ ሀገር ኢኮኖሚ ደግሞ informal sector ይበዛበታል አደለ? ወደ 40% ነው ማለት ሄዶ ውጭ ደርሶ ምን እንደሚሰራም አያውቅም፣ ግን ሰርቶ ይመጣል። Like እንደ ቢሮ ሰራተኛ አይደለም። የቀን ስራ የሚሰራ ብዙ ነው። ቤት ስትውል የምትበላው ምግብ መኖር አለበት፣ የምትጠጣው ውሃ መኖር አለበት፣ ብዙ ነገር መኖር አለበት እና ብዙ የኢትዮጵያ ሕብረተሰብ እንደዛ የለውም፣ እንደዛ አይነት ምቾት የለውም።
አዎ፣ ልክ ነው። እንደተባለው የእኛ ኢኮኖሚ ብዙ informal ስለሆነ ሰው ሰርቶ አግኝቶ በቀን ባገኘው ነገር ላይ የተመሰረተ ነው የአብዛኛው ሰው እና ጉዳቱም ማለት ከፍ ሊል የሚችልበት አንዱ ምክንያት ይሄ ነው። So ይሄ እንዳይሆን በመንግስት በኩል መወሰድ ያለባቸው እርምጃዎች መወሰድ አለባቸው። ያው ከሰው ህይወት በላይ፣ ከዜጋ ህይወት በላይ የሚቀድም ነገር ስለሌለ ለዚህ ነው ሁሉም ሀብት በአብዛኛው ወደዚህ እየተመደበ ያለው። በሚቀጥለው አመትም ኢኮኖሚውን ለማንቃት እና ከዚህ አሁን ካለበት የኮቪድ ተጽዕኖ ወጥቶ የተሻለ እድገት እንዲኖረው የሚያስችል አይነት በጀት ለሚኒስትሮች ምክር ቤት ቀርቦ በፓርላማ ይጸድቃል ተብሎ ነው የሚጠበቀው። ስለዚህ በእኛ ግምት ይሄኛው አሁን የጀመርነው የመከላከል ስራ ከጤናውም አንጻር በኢኮኖሚውም የምናደርገው ድጋፍ ተደማምሮ የኮቪድን ተጽዕኖ መቀነስ የሚቻልበት እድል አለ የሚል ነው በእኛ በኩል ያለው።
ኑሮና ቢዝነስ።
ተመልካቾቻችን፣ ውይይታችን በዚህ አላበቃም። ሁለተኛው ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከዛው ደህና ሰንብቱ።
ኑሮና ቢዝነስ።